ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትገኙ የፎዚ ቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይህንን ቪዲዮ ስትከታተሉ እጅግ በጣም ለብዙ እህቶቻችን እንዲደርስ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮ ለብዙ እህቶቻችን ይደርስ ዘንድ subscribe አድርጉ ማለት ነው። ዛሬ እንግዲህ እንደተለመደው ይዤላችሁ የመጣሁት ፕሮግራም ምንድን ነው? ልክ ብዙ ቤት ብዙ እህቶቻችን በተለይ ወንድሞቻችንም አንዳንድ ቦታ ላይ እንደዚህ አይነት ስራ ይሰራሉ እና እንደዚህ አይነት ስራ ደግሞ እጅግ በጣም ከብዙ በጥቂቱ በሚባል ደረጃ አብዛኛዎቹ ሰለሞች፣ በአረበኛ ሰለም ወይም ደግሞ በአማርኛ መሰላሎች፣ እነዚህ መሰላሎች ላይ ሰወታችሁ ስታጸዱ ወይም ደግሞ የተለያዩ ነገሮችን ስታደርጉ በመጀመሪያ መጠንቀቅ ያለባችሁን ነገር ማወቅ አለባችሁ። ሁላችሁም እንግዲህ ይህንን ቪዲዮ ስትከታተሉ like እና share፣ subscribe እያደረጋችሁ ለብዙ እህቶቻችን እንዲደርስ አድርጉ ማለት ነው። አብዛኞቻችን እንግዲህ ሀገራችን ላይ ብዙ ጊዜ መሰላል አብዛኞቻችን አለ እናውቃለን። የትኛውም ሀገር ላይ መሰላል አለ። በየሀገሩ ስሙ ይለያያል። ተግባሩ ግን እዛም እዚህም የትኛውም ዓለም ላይ ያው መንጠላጠያ ወይም ደግሞ ረጅም ነገሮች ላይ የሆነ ነገርን ወጥቶ ለማጽዳት ወይም እቃ ለማውረድ የተለያዩ ነገሮችን ለመስራት የምንጠቀምበት እቃ ነው። ስለዚህ አብዛኛው ቤት ወይም ደግሞ አረብ ቤቶች ሰለምን ብዛት የሚጠቀሙ አረቦች አሉ ማለት ነው። ለምሳሌ ብዙ አረቦች ቤት ሰለምን የሚጠቀሙት እንደዚህ ሙከይፍ ለማጽዳት፣ ማብራቶችን ለማጽዳት፣ እኛ ሴቶች የምንጠቀምባቸውን ነው የምላችሁ። ያው እንግዲህ ሌላም የራሱ የሆነ ስራ ስላለው ማለት ነው። እና በብዛት ለእህቶች ስለሆነ ይህን መልእክት ማስተላለፍ የፈለግኩት አብዛኛዎቹ ሰለሞች እኛ የምንጠቀምባቸው ከመጥባህ ወይም ደግሞ ከኩሽና በላይ ያሉ እንትኖችን ለማጽዳት፣ ብቻ ረቅ ረቅ ያሉ ቦታዎችን ለማጽዳት፣ እንዲሁም ደግሞ ፈታተን የምናጥበው ነገር ካለ ያን ነገር አውርደን ለማጠብ፣ እንዲሁም እስታር ለማውረድ ወይም መጋረጃ ለማውረድ፣ ለመስቀል፣ የተለያዩ ነገሮችን ለማድረግ እንጠቀማለን ይህንን መሰላል ወይም ሰለም ማለት ነው። ብዙዎቻችን የማናስተውለው ግን ምን እንደው ታውቃላችሁ? ብዙ ጊዜ የዚህ ሀገር በተለይ አረብ ቤት እንትን ስትሉ ሰራሚኩ እንትን የማለት የማንሸራተት ባህሪ አለው። በተለይ በጣም ጥንቃቄ ማድረግ ያለባችሁ የማንሸራተት ባህሪ ስላለው የእንጨቱ የመንሸራተት ባህሪ አለው እንጨቱ ማለት ነው። ምክንያቱም የሚይዘው ነገር የለም፣ ከታች እግሩ አራቱ እግር ላይ የሚይዘው ነገር የለም፣ በጣም ይንሸራተታል ማለት ነው። የብረቱ ግን አንዳንዱ ነው የምላችሁ፣ ሁሉም አይደለም። አንዳንዱ ሰለም ከታች ከእግሩ እንደዚህ የሆነ እንትን እንደ ቁልፍ ያለ ነገር አለው ከታች እና ደግሞ ፕላስቲክ ነገር አለው እንዳይንሸራተት ማለት ነው። ፕላስቲክ ነገር አለው እና ብዛት ይሄ ፕላስቲክ ያለው እና እንደዚህ እንደ ጉድጓድ ነገር ያለው ከታች አራቱ እግር ላይ ያ ካለ ያው ብዙ ጊዜ የመንሸራተት ኃይሉ የቀነሰ ነው። ነገር ግን የእንጨቱ ምንም ነገር ስለሌለው የመንሸራተት ኃይልም ስላለው ስለሚንሸራተት እናንተ አቁመነዋል ብላችሁ ትክክል ነው ብላችሁ ከወጣችሁ በኋላ ልክ ላይ ልጅቷ እንደምታደርገው ሙከይፍ ስታጸዱ የምትይዙት ነገር የለም። ቢንሸራተትባችሁ እግራችሁ ቢያመልጣችሁ የምትይዙት ነገር ስለሌለ እጅግ በጣም ጥንቃቄ ማድረግ አለባችሁ። ከዚህ ሰለም ላይ ወይም ከዚህ መሰላል ላይ ብትወድቅ ይቺ ልጅ የሚቀበላት ከታች እንግዲህ መሰላል ነው ወይም ደግሞ የተለያየ ነገር ነው የሚቀበላት። አንዲት እህታችን እንደዚህ ስታጸዳ ከመሰላል ላይ፣ መሰላሉ ምንድን ነው የሆነው? የእንጨት መሰላል ስለነበረ የመጨረሻው መሰላል ላይ ነበር የወጣችው። እንጨቱ እንግዲህ ቤት ውስጥ ማስቀመጫ ስለሌለ ብዙ ቤት ውጭ ላይ ነው የሚያስቀምጠው፣ ሀውሽ ላይ ነው የሚቀመጠው ማለት ነው። እና ሀውሽ ላይ ነው የሚቀመጠው። አቧራው ይለዋል፣ የዛ ሀገር ፀሐይ ፀሐይ ይለዋል፣ ከዛ ብርድ ሲመጣ ብርዱ ይለዋል፣ ውርጩ ይለዋል። የተለያዩ ነገሮች ይፈራረቁበትና እንጨቱ ኃይሉ የመበስበስ እንትን ላይ ደረጃ ላይ ይደርስና ስታዩት normal እንጨት ነው፣ ምንም የተጎዳ አይመስልም፣ ምንም ነገር አይመስልም። እና ልጅቷ ያወጣችው ከላይ መጨረሻ ላይ ነው። እንደ ጠፍጣፋ ነገር አለ አይደለ? የሆነ እቃ ምናምን የሚያስቀምጡበት የመሰላሉ መጨረሻ ላይ እዛ ላይ ነበር ወጥታ የሳሎን ማብራት ስታጸዳ የነበረው ማለት ነው። እና እንደ አጋጣሚ ሆኖ ከስር ከሳሎን ስለነበረ አንደኛ ፈርሽ ነበረው ሳሎኑ። ከፈርሹን ባሻገር ደግሞ ልጅቷ ያረፈችው የሳሎኑ ሶፋ እንደ አጋጣሚ ሆኖ የሳሎኑ ሶፋ እንግዲህ ፈጣሪ ትረፊ ሲላት ነው ይች ልጅ እንደዛ የወደቀችው ማለት ነው። ይሄ ላይ መጅሊሱ ላይ ማለት ነው። እና መጅሊስ ወይም ደግሞ ሳሎን ብዙ ሰው ሲመጣ ወንዶች ሲመጡ የሚቀመጡበት እና ፈርሹም በጣም ወፍራም ስለነበረ ሰራሚኩ ጋር የመድረስ እድሏ ብዙም አልነበረም እና ምንድነው የሆነችው? ልክ ከመሰላሉ ላይ ስትወድቅ በመጀመሪያ መሰላሉ የረገጠችው መሰላል እንዳለ ነው እንክት ያለው ጥፍ ያለው ወደ ውስጥ ማለት ነው። ልጅቷን የጎዳት ምን ነበረ? መሰላሉን ሲሰበርባት የምትይዘው ነገር ምንም ነገር ስለሌለ ማብራቱን ነበር የጨበጠችው። ምክንያቱም ማብራት ነበር እያጠፋች እንትን እያጸዳች የነበረው እና ማብራቱን ስትይዘው የማብራቱ አምፖሉ ቁርጥ ብሎ እጇ ጋር ነው የመጣው። ይሄ ብዙ ጊዜ አረቦች ቤት የተንጠለጠለ ማብራት አለ ጌጥ ያለው እና ብዙ እንደ እንትን እንደ ቡልጭት አይነት ነገሮች አሉት እና እንደዚህ አይነት ማብራት ነበርና እንደዚህ ስትጨብጠው በእጇ የያዘቻቸው እንትኖች ብቻ ቁርጥ ብለው ነው ወደታች እጇ ጋር የመጡት። ምንም የያዘችው ነገር የለም። እንደ አጋጣሚ ሆኖ ግን እንዳልኳችሁ የመጅልሱ ወይም ደግሞ ከኋላ የተቀመጠው ፍራሽ ላይ ስለነበረ የወደቀችው አልተጎዳችም ማለት ነው። የሶፋ እንጨት ቢሆን ወይም ደግሞ ጣውላ ቢያገኛት ወይ ሰራሚክ ላይ ወድቃ ቢሆን ይቺ ልጅ አስቡት እንግዲህ በሕይወትም አትገኝም ነበረ ማለት ነው። እና አንዳንድ ጊዜ ፈጣሪ የሆነ ነገር ሲያመጣባችሁ የሆነ ከለላ አድርጎላችሁ ነው። ግን የቀን ጎዶሎ አለና የቀን ጎዶሎ ላይ ከገጠማችሁ እንደዚህ አይነት እድል ላይ ይገኝ ስለሚችል እንዳልኳችሁ ሶፋ ቢሆን ጣውላ ቢሆን ወይም መስታወት ላይ ብትወድቅ የተለያዩ ነገሮች ላይ ብትወድቅ እጅግ በጣም ከባድ ነበር። ስለዚህ እሷ የወደቀችው የአረቢያ መጅለሱ ሶፋው ላይ ነበር የወደቀችው፣ ከስር የሚቀመጠው ላይ ነበረ፣ መርተባው ላይ ነበር የወደቀችው። እና ጥንቃቄ አድርጉ። ያች ልጅ እጇን ተሰብራ በስንት መከራ ነው እየታሸች ለስንት ጊዜ ቆይታለች። እኔ ስሰራባት የነበረችው ሴትዮ የእሷ ሴትዮ እና የእኔ ሴትዮ የወንድማማች ሚስቶች ቤት ነበር የምንሰራው፣ ወይም ደግሞ ወንድማማቾች ቤት ነበር የምንሰራው። እና የሚገርማችሁ ነገር በግራ እጇን ስለነበረ እንትን ያለችው በጣም ነበር የታመመችው። መስራት ሁሉ አትችልም ነበር። ከዚህ እስከዚህ ድረስ ነበር ያበጠው ግራ እጇ። እንደዛ ሆኖ ግን ታሰራት ነበር በአንድ እጇ ማለት ነው። በአንድ እጇ ታሰራት ነበር። ስለዚህ አረብ ቤት ስትሰሩ ጥንቃቄ አድርጉ። በተለይ እንደዚህ አይነት ነገር ላይ ስትሰሩ እኔ ብዙ ጊዜ እላችኋለሁ፣ መሰላል ላይ ስትወጡ፣ ቤት ስታጸዱ፣ ሽንት ቤት ስታጥቡ፣ ማብራት ነገሮች ላይ ስታጥቡ contact አድርጎ እንዳይዛችሁ፣ የልብስ ማጠቢያ ከሀረብ ላይ ማብራት፣ ይሄ በማብራት የሚሰራ ሲሊንደር ወይም ደግሞ የምግብ ማብሰያ ስቶቭ ላይ ስትሰሩ፣ ثلاجة ስር ውሃ አድርጋችሁ ስታጥቡ፣ ግድግዳ የኩሽና ግድግዳ ስታጥቡ ማብራቶች contact እያደረጉ ብዙ እህቶቻችን ከዚህ በፊትም በቪዲዮ አሳይቻችኋለሁ። አንዲቷ ኩሽና ስታጥብ የቀሳላው መብራት ተልጦ ስለነበረ ልክ ኩሽናውን አጥባ አጥባ ስትጨርስ ቪዲዮ ላይ አለ ገብታችሁ ማየት ትችላላችሁ። ልክ ኩሽናውን አጥባ አጥባ ስትጨርስ ኩሽናውና የልብስ ማጠቢያው ክላሱ የተገናኘ ስለነበረ ልክ ልብስ ማጠቢያ ክላሱ ስትደርስ እንትኑ ጋር የልብስ ማጠቢያ ቀሳላው ጋር ስትደርስ እዛው ነበር ያላተማት እንትኑ ማለት ነው ቀሳላው ጋር፣ ምክንያቱም ከስር የቀሳላው ማብራት ተልጦ ስለነበረ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ ይገባችኋል። ጥንቃቄ አድርጉ። እናንተ ካልተጠነቀቃችሁ፣ እናንተ ነፍሳችሁን ካልጠበቃችሁ፣ ራሳችሁን ካልጠበቃችሁ አረቦችም የሚወዷችሁ ጤነኛ ስትሆኑ፣ ኢትዮጵያ ያለም ሰው የሚወዳችሁ ጤነኛ ስትሆኑ፣ ሙሉ አካላችሁ ሲኖር፣ ከእናንተ የጎደለ ነገር ሳይኖር ሲቀር ነው። እና ሁሉም ሰው የሚወዳችሁ እጃችሁ ላይ የምትዘረጉት ነገር የምትሰጡት ነገር ሳይኖራችሁ ሲቀር ማንም ሰው አይጠጋችሁም። ሰው የሚጠጋችሁ ሰጭ ስትሆኑ፣ ጤነኛ ስትሆኑ፣ እናንተ ከሰው ከእነሱ የምትጠይቋቸው ሳይሆን እነሱ ከእናንተ የሚጠይቋችሁ ሲሆን ነው የሚወዷችሁ። እና ቤተሰብም ይሁን አረብም ይሁን ጤና ከሌለን፣ ራሳችንን ካልቻልን፣ የተጣለብንን ኃላፊነት መወጣት የማንችልበት ደረጃ ላይ ከሆንን ማንም የሚፈልገን የለም። ስለዚህ እህቶቼ እንደዚህ አይነት ነገር ላይ ስትጠነቀቁ ራሳችሁን ጠብቃላችሁ። እንደዚህ አይነት ነገር ላይ ራሳችሁን ተቆጣጥራችሁ ስትሰሩ ከብዙ ነገሮች ትጠብቃላችሁ። በመጀመሪያ የሚጠብቀው ፈጣሪ ነው። ፈጣሪ ይጠብቃችሁ ከእንደዚህ አይነት ክፉ አደጋ እሱ ይጠብቀን ሁላችንንም። ብዛት በመሰላል የምታጸዱ እህቶች እንደዚህ እንደ እህታችን ሙከይፍ፣ ማብራት እንዲሁም ደግሞ መጋረጃ፣ የዱላብ የእቃ ማጠቢያ ወይም ደግሞ የእቃ ቤት ዱላብ፣ ቁምሳጥን እንደዚህ ብቻ ከእናንተ በላይ የሆኑ ነገሮችን ስታጸዱ ጥንቃቄ አድርጉ። ከታች መሰላሉ ይዞልኛል አልያዘልኝም፣ መሰላሉ ይንሸራተታል አይንሸራተትም፣ የመሰላሉ መወጣጫው ጠንካራ ነው አይደለም። በተለይ የእንጨት ከሆነ መጠንቀቅ አለባችሁ። የእንጨት ከሆነ የብረቱ ራሱ ይዝጋል። ሲዝግ የመቆረጥ ባህሪ ያለው ግን ደግሞ ከእንጨቱ የብረቱ ይሻላል። ስለዚህ ሁሉንም ነገር እንዲሁ የችኮላችሁን የስራችሁን ብቻ ሳይሆን የጤናችሁንም ራሳችሁን በማይጎዳ መልኩ መሆን አለበት። ራሳችሁን በአደጋ ላይ በማይጥል መልኩ ራሳችሁን ጠብቃችሁ የምትሰሩት ስራ ከእናንተ ጤና ባሻገር የሆነ ነገር ስለሆነ የሚቀድመው የእናንተ ጤና፣ የእናንተ ሙሉ አካል፣ የእናንተ ሰላም መሆን ስለሆነ የሚቀድመው በመጀመሪያ ምንም ነገር ከማድረጋችሁ በፊት የምትሰሩባቸውን፣ የምታጸዱባቸውን፣ የምታደርጓቸውን እቃዎች እናንተ ጥንቃቄ ማድረግ አለባችሁ። ብዙዎቻችሁ እጃችን ይቆራረጣል፣ እጃችን በጣም ነው እንትን የሚለው የሚጎዳው፣ ይቆስላል ምናምን የምትሉ እህቶቻችን አላችሁ። ያ አብዛኛው ከእናንተ ጥንቃቄ መጉደል ነው እንደዛ የሚሆነው። ሁላችንም አረብ ቤት ነው የምንሰራው። ሁላችንም ኬሚካል ነው ሽንት ቤት የምናጥብበት። እኔ እንግዲህ እዚህ ቤት ጽዳት ነው የምሰራው። ሽንት ቤት ሳጥብ ኬሚካል ነካለሁ፣ ክሎሪክስ ነካለሁ፣ የተለያዩ ነገሮችን ጀፎችን፣ የተለያዩ ነገሮችን እነካለሁ። እዚህ ቤት ብዛት የማንጠቀመው ምንድን ነው? ፍላሽ አልጠቀምም። ብዙ ጊዜ ፍላሽ አልጠቀምም። ሌላ ግን ሁሉንም እጠቀማለሁ። ግን በእጄ በስነ ስርዓት ነው የምጠቀመው። ምክንያቱም በእጄ እንዳለ እንደመጣልኝ አላጥብም። ክሎሪክስ ከሆነ እጄ ላይ ብዛት እጄን እንዲያገኘው አላደርግም። በራሴ ጥንቃቄ አድርጌ ነው የምሰራው እና ሁላችንም ራሳችንን ከጠበቅን፣ የምንሰራቸውን ስራዎች እኛን እንዳይጎዱን አድርገን ስራውን መስራታችን ስራውን ሰርተን መጨረሳችንን ብቻ ሳይሆን ማየት ያለብን እኛን እንዳይጎዱን ስራውንም ሰርተን እኛንም የማይጎዳን መንገድ የቱ ነው ብለን አስበን ካደረግን ምንም ነገር እኛን የሚጎዳን ነገር የለም። እርግጥ ነው እኔ አሁን የምሰራበት ቤትና እናንተ የምትሰሩበት ቤት ይለያያል። ብዙ ጊዜ ሽንት ቤት ቀን በቀን የሚታጠብበት ቤት የምትሰሩ እህቶች አላችሁ። እኔም ስሰራው ስለነበረ እቃ በክሎሪክስ ሁል ጊዜ የምታጥቡ እህቶች አላችሁ። እኔ እቃ አላጥብም። እንዲሁም ደግሞ ብዙ ጊዜ ክሎሪክስ ጋር አልገናኝም። ማለት ክሎሪክስ ጋር አልገናኝም ስላችሁ ብዙ ጊዜ ክሎሪክስ ብጠቀምም በእጅ የምነካው ከብዙ አንድ ጊዜ ነው እና ብዙ ጊዜ በሽንት ቤት ማጠቢያው በራሱ ነው የምጠቀመው። ሽንት ቤት ቀን በቀን መሬቱ አይታጠብም፣ መወልወል ብቻ ነው። መወለውለው ደግሞ በዲቶል ነው እንጂ በክሎሪክስ በምናምን በምናምን አይደለም። ስለዚህ ቤት የማጸዳው እዚህ ቤት እንግዲህ ከ15 ቀን አንድ ቀን በይ ካለኝ ከሳምንት አንድ ቀን ብቻ በ20 ቀን ምናምን ነው ቤት የምወለውለው። ሁልጊዜ የቤት መወልወያ ዲቶል ላይ ተነክሬ አልውልም። ክሎሪክስ ብዛት እጅ ላይ አይነካኝም። እዚህ ቤት ነው የምላችሁ። ሌላ ቤት ስሰራ ግን 24 ሰዓት ከክሎሪክስ የማልወጣበት ቤት ለ9 ወር ያህል ሰርቻለሁ። እቃ ሳጥብም ክሎሪክስ ነው፣ ሽንት ቤት ሳጥብም ክሎሪክስ ነው፣ ልብስ ሳጥብ ክሎሪክስ ነው። የልብስ ማጠቢያው ይሄ በእጅ እንትን ልብስ እያወጣችሁ አንዱ ጋር የምትጨምሩበት ምናምን ነው፣ አውቶማቲክ አይደለም። ክሎሪክስ ከኔ ተለይቶ አይውልም። በቃ ስተኛ ብቻ ነው ክሎሪክስ ከኔ የሚለየው። በዛን ሰዓት ግን እጄ እንደዚህ ነው። ምክንያቱም ልክ አጽድቼ ስጨርስ እኔ በጣም እጄ ሊጎዳ አይነት ላይ ወይም ደግሞ እጄ የሚቆራረጥበት ደረጃ ላይ መድረሱ ካየሁት ወይም ደግሞ እጄ ከበፊቱ ከእንደዚህ አይነቱ እጄ የተቀየረ ነገር ስሜት ከተሰማኝ ቫዝሊን እቀባለሁ። ቫዝሊን ከተቀባው በኋላ ምንድን ነው የማደርገው? ይሄ ምግብ ስንሰራ የምናደርገው ጓንት አለ አይደለ? እሱን እለብሳለሁ። እሱን ለብሼ ስተኛ ቢያንስ የተወሰነ ጊዜ አስቀምጠዋለሁ ከነ ጓንቱ። አስሬው አላድርም፣ ምክንያቱም ደም የመምጠጥ ባህሪ ስላለው እሱን አላስርም። ልክ እንቅልፌ ሊመጣ ወይም እንቅልፍ ሊወስደኝ ልተኛ ነው በምልበት ሰዓት ጓንቴን አወልቅና እጄን እንደዛች አድርጌ አድራለሁኝ። ጧት ተነስቼ በውሃ ብቻ ነው የምታጠበው ማለት ነው። በውሃ ብቻ እታጠባለሁኝ። ፊቴንም እኔ በሳሙና ብዙ ጊዜ ታጥቤ አላውቅም። እዚህ ቤትም ራሴ ሰርቼ ነው ሳሙና የምጠቀመው። ብዙ ጊዜ ሳሙና አልጠቀምም እኔ። ስለዚህ ፊቴን በውሃ እታጠባለሁኝ ጠዋት፣ እጄንም በውሃ እለቃለቃለሁኝ። ከዛ ልክ ኩሽና ገብቼ እቃ አጥቤ ክሎሪክሱ ምኑ ምኑ ከነካይ በኋላ እንደገና አሁንም ደግሞ በመሀል ይሄድና ቫዝሊን እቀባለሁ። በቃ ቫዝሊን እንኳን ለመቀባት ሰዓት ከሌለኝ እዛው የዘይቱን የምግብ የምሰራበትን ዘይት እጄ ላይ ድፍት አድርጌ በዚህ ወዲያው ጥርግርግ አደርገዋለሁ እጄን። ምክንያቱም እጄ መድረቅ የለበትም። እንደዛ ካደረጋችሁ ትመኑኝ እጃችሁ አይቆራረጥባችሁም። ስተኙ ቫዝሊን ተቀቡ። በጣም እጃችሁ ከተጎዳባችሁ ቫዝሊን ተቀብታችሁ ጓንት ልበሱበት። ለብሳችሁ እንዳትተኙ። እጃችሁን ደም የመምጠጥ ባህሪ ስላለው ከቫዝሊኑ ጋር ሲሆን ላብ ስለሚያለባችሁ ለብሳችሁ እንዳትተኙ። ቢያንስ ለአንድ ሰዓት ለአንድ ሰዓት ተኩል ጓንትና ቫዝሊን ለብሳችሁ ከዛ ሲያለባችሁ እንደዛው እንዳለ ሳትታጠቡት ተኙ። ጧት ተነስታችሁ በውሃ ብቻ ታጠቡት። ከዛ እዛ ኩሽና እየሰራችሁ ከሆነ ወይም ደግሞ ሽንት ቤት አጥባችሁም ስትጨርሱ ከሆነ ቫዝሊን እንኳ ከሌላችሁ ምግብ የምትሰሩበትን ዘይት ወይም ዘይት ዘይቱን ቢኖርም ቤት ውስጥ ዘይት ዘይቱን የተሻለ ነው። ዘይት ዘይቱን እጃችሁን ቅብት ማድረግ ትችላላችሁ። እግራችሁንም እንደዛው ልስልስ ያለ እጅ ይኖራችኋል ማለት ነው። በተረፈ ግን ፈጣሪ አምላክ ከክፉ ነገር ይጠብቃችሁ። ዛሬ ይዤላችሁ የመጣሁት ለብዙዎቻችሁ ትምህርት ይሆናችኋል፣ ራሳችሁን ጠብቁበታላችሁ የስላሰብኩ ነው። Like እና share subscribe ያደረጋችሁ እስከ መጨረሻው በማየት ለእህት ወንድሞቻችሁ share አድርጉልኝ፣ ቻናሌን አንቀሳቅሱልኝ። ቪዲዮ ስሰራ viral እየወጣ አይደለም። ሁላችሁንም ከድንገተኛ አደጋ ፈጣሪ ይጠብቃችሁ። በስደት ላይ ሀዘንን ከመስማት ይሰውራችሁ። በሰላም ለሀገራችን ያብቃን። ወዳችኋለሁ። መልካም ጊዜ።